ጤና ይስጥልኝ አገሬ ሰዎች፣ እንደምን አላችሁ? ደህና ናችሁ? የእግዚአብሔር ምሕረት፣ በረከቱ፣ ጸጋው፣ ቸርነቱ እንዳይለያችሁ ለእናንተም ለቤተሰቦቻችሁ ከፍ ያለ ምኞቴና ጸሎቴ ነው። ዛሬ ይህንን እንደምታውቁት ጀነራል ጦርነት ወደ ጦርነት ያው ካለቃው ነው። ይህ 2 ዓመት አለፋቸው። ስለ ጦርነት ነው፣ አሰብን መውሰድ አለብን እያሉ እየጮሁ ነው። ይሄም ወጥቶ በግልጽ የተናገረ ነው። ይሄ ደግሞ የእንትኑ አማካሪ ነው ይሉታል፣ ጀነራል ነው። ለጦርነት ተዘጋጅተዋል። Seriously በጣም እንትን የሚል ነው። ጦርነት አይ አልቅባቸው መዋጋትን የማይሰለቻቸው ሰዎች ቢኖሩ እነዚህ ናቸው። ነጋና ጠባ እኔ ሲመስለኝም አንዳንዴ እንደው ሲተኙም ሲነቁ የሚያስቡት ሰው በሰላም አውለህ በሰላም አስገባኝ ይላሉ። እነዚህ እንደው የትኛውን ጦርነት ክብሪትን እሳትን ለኩስ የሚሉ ይመስላሉ። ይህንን ካልኩ በኋላ ግን ትንሽ ስለዚህ pause አድርጌ አንዳንድ ሰዎች በመልእክት የሚቶ ስለዚህ ነፍሱን ይማረውና ስለዚህ ጠቅላይ ሚኒስትር መለስ ዜናዊ ባለፈው ሳምንት እንደስናገር ወደብ አሳጣን የሚሉት ነገር፣ ወደብ አሳጣን፣ ከፋፈለን፣ በጣም በጣም የሚያሳዝን this day and age፣ በዚህ ዘመን በ21ኛው ክፍለ ዘመን ውስጥ በምንኖርበት ጊዜ ሰው እንዴት ነው ትንሽ አገላብጦ ማየት የማይችለው? ወይንም ደግሞ እንደው እንትን ማየት አንድ ከእውነት የራቀ ነው። የተከፋፈለ ነገር የለም። ባለፈው ጊዜ እንዳስቀመጥኩት አገሪቷ ስትፈጠር የተከፋፈለች ነው። መከፋፈል ማለት ምንድን ነው? መከፋፈል ማለት እኮ የኔ ቤተሰቦች እና ከጎረቤቴ ካሉ ቤተሰቦች ጋር በቋንቋም በባህልም ልዩነት ይኖራቸዋል። However አንድ ላይ ሆነው በአንድ ላይ ይኖራሉ። ነገር ግን በብዙ ነገር አንድ የሚያገናኛቸው ባለፈው ጊዜ እንዳልኩት ዛፍ አለ ትልቅ፣ ነገር ግን የተለያዩ branch ኦች ናቸው ብዬ ተናግሬያለሁ። ይሄ በመሆኑም አገሪቷ multicultural ነች ሲፈጥራትም ብዬ ይሄ እውነት ነው። ይህንን እያየ ቀኑን ሰው ቀኑን መሆኑን እያየ ጨለማ ነው ብሎ የሚሟገት ሰው በጣም ነው የሚያሳዝነኝ። አሁን just አሁን ልናገር፣ ባህርን መለሰ ዜናዊ ነፍሱን ይማረው እና ይሄ ጠቅላይ ሚኒስትር ይሄ በ1000 ዓመት ያለችበት ጊዜ እንደዚህ ጠቅላይ ሚኒስትር ለዛች ሀገር የሰራ የለም። Just that's how it is። አላችሁም አላላችሁም ታሪክ already እየመዘገቡት ነው። Already የውጭ ሀገር ሰዎች እየጻፉለት ነው። አባይን ጃንሆይ ነው ያስጀመሩት ብለው አንዳንድ ምሁራን ነን ባህሉ dishonest intellectual ተቀብለው ሲያወሩት፣ እንዳውም የቀድሞ ፕሬዚዳንት እንደዚህም ብላ ስታወራ ትንሽ አገኘሁ ብላ ቲክቶክ ላይ የጻፈችውን አንብቤ በጣም ነው የገረመኝ። ባለፈው ጊዜ ስለዚህ ተናግሬበት ነበረ እና አሁንም ስለተነሳ ልናገረው። Actually ነው አመስግኑ። ቦንድም ገዝቻለሁ። በምን በምን አይነት ሁኔታ ያንን ቦንድ እንዳገዛው ዛሬ የሚቃወሙት የነበሩት ሰዎች ነው ይህንን እንትን መመረቅ የሚፈልጉት፣ ቁጭ ብለው እዛ ፎቶግራፍን መነሳት የሚፈልጉት እንደዚህ አይነት አንዳንድ ወሮ በላዎች የአንድን ሕዝብ ታሪክ ማጥፋት አለብን የሚለው ሰው ብሎ በተናገረ የዛሬ 2-3 ዓመት ዛሬ እዛ ቦታ ገደብ ቦታ ላይ ሄዶ ሲናገር ያንን መሪ ስሙን እንኳን ማውሳት ስናየው ሐውልቱም ካለ እሱ የሰራው ካለ ከአእምሯችን እንዲጠፋ ቁጭ ብሎ እዛ ሆዶ ሲናገር ሳይ በጣም ነው ያዘንኩት። አሁን ግን ይሄ አይደለም የኔ እንትኔ እና በዚሁ እንትን ባላይ ነው እና ስለ አሰብ ጦርነት ጀምረዋል። በስምምነት ማግኘት ሲቻል ተስማምቶ ተነጋግረው ቅራኔያቸውን ወደኋላ አድርገው ተከራይቶ እንደነበረው አገሪቷ landlocked በነበረችበት ጊዜ በ GDP 10% grow ያደረገችበት፣ I'm not saying this፣ እኔ ከአፌ ማወጣው አይደለም። Economist ያሉት ነው። Guardian፣ ሌሎችም እነዚህ well የታወቁት እንደዚህ propagandist ኦች አይደሉም። ኢትዮጵያ ውስጥ ያሉ እንደ ጋዜጠኞች propagandist ኦች አይደሉም። ወይንም ደግሞ መቀሌ ያሉ YouTuber ኦች፣ ውሸታም YouTuber ኦች ሰውን የሚያገዳድሉ አይደለም። ነገር ግን እነዚህ well በእሳት የተፈተኑ ጋዜጠኞች የጻፉለት ነገር ነው። ይህንን እንዴት ነው መቀበል የሚያቅተን? Now እስቲ ስለ አሰቡ ልናገር። አሰብን ነፍሱን ይማረውና ይሄ ጠቅላይ ሚኒስትር አይደለም እንትን ያለው ምኒልክ። አሁን ብዙ ጩኸት እንደሚመጣ አውቃለሁ። ምኒልክ የነገሱት 1898 ነው። ጣሊያን ለ50 ዓመት ያችን አገር included አሰብን ነው፣ okay፣ ኤሪትራን included ከነማፖ 1890 ነው እንዲሁ ያስረከቡት። ታሪኩን ማወቅ ትፈልጋለህ? አልተዋጉበትም፣ አስረከቧቸው። ከዛም በኋላ ለ50 ዓመት ጣሊያን ያችን ሀገር ይዟት ነበር። ለ50 ዓመት። ከዛም በኋላ ለተወሰነ ዓመት ደግሞ እንግሊዞች መርተውት ነበር። ከዛ ወደ ኮንፌዴሬሽን ተቀየረችና ኮንፌዴሬሽን ሲባል semi autonomous ሆና under associate with ኢትዮጵያ አገሮች፣ ብዙ አገሮች እንደዚህ አይነት ያላቸው አገሮች አሉ። እንደዚህ ሆኑ ነው እና ይህንን ነገር ቀዳማዊ ኃይለ ሥላሴ ፈርሞ ከተቀበሉ በኋላ የፈረሙትንም ውል ካፈረሱት በኋላ ጃባ የሚባሉ within 5 years, within 6 ጦርን ወደ በረሃ ገቡ። ይህንን አይደለም የኛ የተፈራረምነው ብለው፣ ኮንፌዴሬሽን ማለት ይሄ አይደለም ብለው፣ ከዛን ጊዜ ጀምሮ ጦርነት ነበር። ምን ለማለት ከኢትዮጵያ ጋር ጣሊያን 50 ዓመት ይዟት ነበር። ከኢትዮጵያም ጋር የኖረችው በጣም short time ነበር። ብዙውን ጊዜ በጦርነት ነበር። ከዛም በኋላ I believe 83 መሰለኝ አጡ የተዋጉበትም ለነጻነት ነበረ። ሬፈረንደም ተደረገ። አገሪቷ ህዝቡ መረጠ። The end of story። እስከ ዘላለም እንዋጋለን የምትሉት እዚህ የወጣችሁ ናችሁ። ከውጊያ ምንም የሚገኝ ነገር የለም። ነገር ግን dialogue አድርጎ በመስማማት almost ጅቡቲን አቶ መለስ ዜናዊና አቶ ኃይለማርያም በነበሩበት ጊዜ ጅቡቲ one ወደብ completely ለኢትዮጵያ የተሰጠበት ጊዜ ነበር። ሀርጌሳን ከሀርጌሳ ጋር ስምምነት እየተደራረጉ እየተነጋገሩ ብዙ ነገር እንትን እየተባለ almost ነበረ። Landlocked አገር፣ ባህር የሌላቸው አገር ኢትዮጵያ ብቻ አይደለችም። ሌሎችም ሌሎችም ሀገር አሉ፣ በጣም የበለጸጉ፣ በጣም ያደጉ። በጦርነት እናመጣለን የሚሉትን ጥያቄ ስሰሙ በእውነቱ የመቃወም አለብን። ጦርነት እኔ እኮ በጣም የሚገርመኝ ቁጭ ብሎ ይሄ ጀነራል ይህንን ለብሶ ይህንን እንደዚህ ማድረጉ መልሶ አስፈላጊ ነው፣ ያስፈልገናል፣ by hook by crook ከሰማይም ወተን ምድርም ወተን እናመጣለን። በአማራ በኩል ጦርነት አለ፣ በኦሮሞ በኩል እንደዚሁ። ይሄ ንጹህ ህዝብ እርስ በራሱን እያፋጁ ናቸው። አሁን ደግሞ ሌላው mass ጦርነት የሰው ደም በየቦታው መፍሰሱ አይበቃም ወይ? Believe me፣ በትግራይ ውስጥ ያለው ጦርነት ጸጥ አለ እንጂ ጦርነት አልቀም፣ ሙሉ በሙሉ አልተለቀቀም። ብዙ ጊዜ እንደመደጋገመው እንደሚታወቀው ይሄ የሀገሪቷ ኢኮኖሚ ጦርነት አንድንም አገር አለበልጽገው አያውቅም። አሜሪካንን አላበለጸገም፣ ጀርመኖችን አላበለጸገም። የትም የትም አገሮች ሰላም ነው አገሪቷን የሚያበለጽገው። ይሄ fact ነው። ይህንን ነው የመርሳታቸው ምክንያቱ ያለ ጦርነት የሚያውቁት ነገር የለም። ቅድም እንዳልኩት ስንነሳ ጌታ ሆይ በሰላም ስላሳደርከኝ አመሰግንሃለሁ፣ ቀኔንም የተባረከ አድርግልኝ ይባላል። እነዚህ ሲነሱ የሚመስለኝ እንደሚመስል ማንም አልነገረኝም ነገር እንደሚመስለኝ ሲነሱ እንደው ለጦርነቱ ባርከኝ የሚሉ ይመስላሉ። Seriously ይሄ ሰውዬ ጋዜጠኞች ጠርቶ ነው ጦርነት እንደሚያደርግ አለቃው እንደዚሁ ያውጃሉ። አመት ሆናቸው። At the end መፈጸማቸው አይቀርም እና ይሄ እንዲህ አይነት ጦርነት ደግሞ ሲነሳ በእውነቱ ማቆሚያ የለውም። አንዱን እንደ በጣም እዚህ ሀገር ውስጥ እንዲህ የበረሃ እሳት የሚሉት አለ። ምንድን ነው? በጣም most of mountain ላይ ነው ምናምን፣ ወይንም አንዳንዶቹ ካምፓስ ሲሄዱ ነው camp fire ያድርገው ሲሉ ያቀጣጠሉትና በ mistake ይያያዛል። በቃ ስንቱን ነው ቤቱን የሚያጠፋው። በዚህ በካሊፎርኒያ በእንደዚህ ሄደ desert በሆነበት ቦታ በተለይ በሙቀት ጊዜ ወይንም ደግሞ መብረቅ ምንድን ነው የሚባለው? አዎ መብረቅ እንትን ሲል ይሄ የደረቀውን ቅጠሎች ምናምኖች ይቀጣጠላሉ። ከዛ ስንቱን የስንቱን ንብረት ካጠፋ በኋላ ነው ጦርነት ከዛ የባሰ የገደደ ነው። እዚህስ ነፍሳቸውን ለማዳን ይሮጣሉ። ይሄ ግን የሁለት ንጹህ ወጣት ወታደሮችን እርስ በራስ እንዲጋደሉ የሚያደርግ፣ እሱ ቁጭ ብሎ ጮማውን ይቆርጣል፣ ይበላል፣ ወይንም ደግሞ እየነደፈ እንትን ይላል። ይህንን ነው እኔ ወገኖቼ በዚህ context ነው መመልከት ያለበትን። ሁል ጊዜ ሁል ጊዜ ጦርነትን የሰለጠኑ ሀገሮች በ political science, excuse me, military science ያደጉ በጣም በ military science ጦርነት ይላል የመጨረሻ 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 option ነው ይላል። በቃ የመጨረሻ የመጨረሻ መጨረሻ። ብዙ ጊዜ red line ነው እያሉ ምን እያሉ ምክንያቱም ጦርነት የሚያመጣውን ጉዳት ያውቃሉ። በተለይ እንደዛች እንደኛ አይነት ሀገር፣ ድሃ ሀገር፣ የሰለጠኑት ሀገሮች አሁን አንድ ኢኮኖሚያቸው ቢል ወዲያው መገንባት የሚችሉት ሀገሮች ጦርነትን እንኳን ሲከብዳቸውና ሲቀፋቸው እነዚህ ከየት እንደመጡ የማይታወቁ ነጋ ጠባ ጦርነት ነው። Can you imagine ያለው ወታደሩ ድንበር ጠባቂ መሆን ሲገባው ሰዓቷ እየደረሰች ነው። ከራሱ ከህዝቡ ጋር እርስ በራሱ ጋር ይጋጫል። ተደርጎ እኮ የማይታወቅ ነው። አሁን ደግሞ ምን ለማድረግ እየፈለገ ነውና ወገኖቼ እባካችሁ ይህንን ነገር መቃወም፣ ጻፉ፣ ተናገሩ። ዝም ብሎ እነዚህ ፕሮፓጋንዲስቶቹ የሚሰጧችሁን አትቀበሉ። ውሸታሞች የሚሰጡ ተገዝተው ዩቱበሮች ተገዝተው የሚያወሩትን አትስሟቸው። በሉ ሰዓቷ ደረሰች። እግዚአብሔር ከእናንተ ጋር ይሁን። ያችንን ሀገር ያስብልን። ደህና ሁኑ።